ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች በየሰዓታቱ ልዩነት በፍጥነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷ በፍጥነትም ዜናዎችን እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃው አልፋለሁ። የዓለም በርካታ ትኩረትን በሳበው የሊባኖሱ ታጣቂ ቡድን ሄዝቦላህና በእስራኤል በኩል ያለው ፍጥጫ ሌሊቱን አስጨናቂ ሆኖ አንግቷል። ይኸውም ሄዝቦላ ማምሻውን የሰው አልባ በራሪ አውሮፕላን ድሮኖችና እንዲሁም የሚሳኤል ጥቃት በእስራኤል ላይ በከፍተኛ ቁጥር ማድረሱን ተከትሎ እስራኤል ወደ ሙሉ ውጊያ ትገባለች በሚል ሌሊቱን ከፍተኛ ስጋት ውስጥ ታድሯል። ይህንንም በተመለከተ ደግሞ አሜሪካ የጦር መርከቦቿንና ጠላቂ መርከቧን ወደ ሊባኖስና ሳይፕረስ ድንበር መሃል ላይ አስጠግታለች። ዜጎቿን በፍጥነት ሊባኖስን ጣጥለው እንዲወጡ አዛለች። ከዚህም ባሻገር የሊባኖስ ዜጎችም ውጊያ ሊቀሰቀስ እንደሚችል በማመን ወደ ተለያዩ ሀገራት እየሸሹ መሆኑን አመልክቷል። ሁኔታዎች በከፍተኛ ሁኔታ አስጊ ሆነዋልም ተብሏል። ጉዳዩን አስመልክቶ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ አካላትም የማስጠንቀቂያ መግለጫዎችን ማውጣታቸውን ቀጥለዋል። በሊባኖስና በእስራኤል መካከል ያለውን ውጥረት ተከትሎ ሌሊቱን የተሰሙ መረጃዎችና መግለጫዎችን በስፋት የማስደምጣችሁ ይሆናል። አብረን እንከታተለው። በቅድሚያም ከዛሬ ነገ ጦርነት ይጀምራሉ በሚል በከፍተኛ ሁኔታ የዓለም ትኩረትን የሳቡት እስራኤልና ሊባኖስ በከፍተኛ ሁኔታ በዛሬው ዕለት ሌሊት አስጨናቂ ጊዜ ነው ያሳለፉት። የሊባኖሱ ተዋጊ ቡድን ሄዝቦላ ምሽቱን በሰው አልባ በራሪ አውሮፕላን ድሮኖችና እንዲሁም ከፍተኛ የሆነ የሚሳኤል ጥቃት በእስራኤል ላይ የሰነዘረ ሲሆን እስራኤልም ማንኛውም ጥቃት ከተሰነዘረብኝ ሙሉ ውጊያ ከፍታለሁ ስትል ለሳምንታት ስትገልጽ የቆየች ቢሆንም ምሽቱን ሂዝቦላ ኃላፊነቱን በወሰደበት የዚህ በርከት ያለ ሰው አልባ በራሪ አውሮፕላንና የሚሳኤል ጥቃት ቢሰነዘርባትም ሁኔታውን በዝምታ ያለፈች ሲሆን ተጨማሪ ኃይል ወደ ሊባኖስ ድንበር አቅራቢያ ስታስጠጋ በሊባኖስ ድንበር አቅራቢያ የሚገኙ የእስራኤል ዜጎች አካባቢውን በፍጥነት እንዲለቁ አድርጋለች። ፍጥጫው በተባባሰበት በአሁኑ ሰዓት ደግሞ ሁለቱ አካላት በማንኛውም ሰዓት ወደ ውጊያ እንደሚገቡ አረጋግጫለሁ ያለችው አሜሪካ ግዙፍና አስፈሪ ነው የሚባልላትን የጦር መርከቧን እንዲሁም ጠላቂ መርከቦቿን ወደ ሊባኖስና ወደ ሳይፕረስ ድንበር መካከል ላይ ማስጠጋቷ ተሰምቷል። በእስራኤል ላይ ለሚከፈት ማንኛውም ጥቃት እስራኤልን እከላከላለሁ ያለችው አሜሪካ በሊባኖስ ድንበር አቅራቢያ እጅግ ግዙፍ የጦር መርከቦቿንና ጠላቂ የጦር መርከቦቿን ወደ ስፍራው አስጠግታለች። የአሜሪካ የደህንነት ቢሮ መረጃዎች እንደሚያመለክቱት ሁለቱ ሀገራት ወደ ጦርነት ለመግባት ቋፍ ላይ መድረሳቸውን ተከትሎ በተለይም በሊባኖስ የሚገኙ የአሜሪካ ዜጎች በተቻለ ፍጥነት አገሪቱን ለቀው እንዲወጡ በማሳሰብ ላይ ናቸው። ምሽቱን የሂዝቦላ ኃይል በርከት ያለ ሰው አልባ በራሪ አውሮፕላንና እንዲሁም የሚሳኤል ጥቃት ማምሻውን ሲወስድ በተለይም ደግሞ እስራኤል አጸፋ ትወስዳለች ተብሎ ውጊያው ሊከፈት መሆኑን በርካቶች አምነው የነበረ ቢሆንም እስራኤል ግን ሌሊቱን በዝምታ ማለፏ አስጨናቂና ካሁን አሁን ይተኮሳል፣ የለየለት ውጊያም ይቀሰቀሳል በሚል በሊባኖስና እንዲሁም በእስራኤል አቅራቢያ የሚኖሩ ሰዎች በከፍተኛ ፍራቻ ውስጥ ማንጋታቸውን መገናኛ ብዙሃን ዘግበዋል። ሐማስ ትናንትና ምሽት እስከ ሌሊቱን በቀጠለውም በተለይም ደግሞ የሰው አልባ በራሪ አውሮፕላንና የሚሳኤል ጥቃቱን መፈጸሙን ገልጾ ለዚህም ደግሞ እስራኤል ከቀናት በፊት በሊባኖስ ላይ ለወሰደችው የአየር ድብደባ የአጸፋ ምላሽ መሆኑን ገልጾ ማንኛውም ጦርነት ቢቀሰቀስ ደግሞ ጦርነቱን ለመቀልበስም ሆነ በእስራኤል ላይ ጥቃት ለመሰንዘር መወሰኑን አረጋግጦ ውጊያው እንዲከፈት እየጠበቅን ነው ብሏል። ቢከፈት ግድ የለንም፣ ምክንያቱም አሁን ላይ ካፍ እስከ ገደፍ ታጥቀናል፣ እንዲሁም ወታደራዊ ቡድኖቻችን ዓለም አቀፍ አጋሮቻችንም ድጋፋቸውን በማሳየት ላይ ናቸው ብለዋል። የአፍጋኒስታኑ ታሊባንም ውጊያ የሚቀሰቀስ ከሆነ ሰራዊቱን በፍጥነት ወደ ሄዝቦላ እንደሚልክና መሳሪያዎቹንም ድጋፍ ለሄዝቦላ እንደሚያደርግ ገልጿል። ቱርክም በተመሳሳይ በእስራኤልና ሄዝቦላ መካከል ለወራት ከዘለቀው የድንበር አካባቢ ጥቃትም ባለፈ ሁለቱም የሚሰጧቸው አስተያየቶችና ማስፈራሪያዎች ውጥረቱን እንዳባባሰው የዘገቡት መገናኛ ብዙሃኖቹ የሄዝቦላ መሪ ሐሰን ነስረላህ ከዚህ ቀደም ሄዝቦላ ከእስራኤል ጋር ጦርነት ውስጥ የሚገባ ከሆነ በእስራኤል ላይ ከባድ ጥቃት ለመፈጸም የሚያስቆመው ሕግም ሆነ አጥር እንደማይኖር የተገለጸ ሲሆን፣ በተመሳሳይ በአሜሪካ ጉብኝት ላይ የቆዩት የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በበኩላቸው እስራኤል ጦርነት ውስጥ መግባት ምርጫዋ ባታደርግም ከገባን ግን የምንወስደው እርምጃ በጣም ከባድ ሲሉ ገልጸውታል። ከማምሻውን ከሄዝቦላ ድንገተኛ እርምጃ ጋር በተገናኘ እስራኤል ስትዝት የቆየችውን በተለይም የምድርና የአየር ወረራ በሊባኖስ ላይ ትከፍታለች ተብሎ በብዙዎች ዘንድ የተገመተ ቢሆንም ሁኔታውን በዝምታ ያለፈችው መሆኑን ተከትሎ እስካሁን ከሀገሬው መንግስት የተሰጠ ምንም አይነት መግለጫ የለም። ከምሽቱ የሄዝቦላ ጥቃት በኋላ አስጨናቂውን ሌሊት እያሳለፉ የሚገኙት የሊባኖስና እስራኤል ዜጎችን ተከትሎ የተባበሩት መንግስታት ድርጅት ሁኔታው እንዳሳሰበው አስቸኳይ መግለጫ ምሽቱን አውጥቷል። ሄዝቦላና እስራኤል ወደ ጦርነት የሚገቡ ከሆነ በቀጠናው እጅግ ከፍተኛ ሰብአዊና ቁሳዊ ኪሳራ እንደሚከተል ያስጠነቀቀ ሲሆን፣ በተያዘው ወርም ሄዝቦላ ከተለመደው በላይ ከፍተኛ ቁጥር ያላቸው በርካታ ሚሳኤሎችንና ሰው አልባ በራሪ አውሮፕላኖችን ወደ እስራኤል ከመተኮሱም በላይ ክምችቱም በከፍተኛ ሁኔታ እየሰፋ መሆኑን ተከትሎ በሄዝቦላ ላይ ወታደራዊ ዘመቻ ለመክፈት እስራኤል ዝግጅት እያደረገች መሆኗን እንደሚያውቅ የተባበሩት መንግስታት ድርጅት ገልጾ ሁኔታው ግን የሚያዋጣ አይደለም፣ ሁለቱም ወገኖች እንዲረግቡ እንለምናለን ብሏል። ዘጋርዲያን በበኩሉ ደግሞ በጋዛ በእስራኤልና ሐማስ መካከል የሚደረገው ጦርነት በቀጠለበትና ከፍተኛ ውድመት አሁንም እየደረሰ በቀጠለበት በዚህ ወቅትም እስራኤል በሰሜን በኩል ከሐማስ የተሻለ ወታደራዊ አቅም ካለው የሄዝቦላ ቡድን ጋር የምትጀምረው ጦርነት በቀጠናው ከሰላምና መረጋጋት ሊያርቀው የሚችልና አሊያም ደግሞ እስራኤል በሁለት አቅጣጫ ከባድ ጥቃት ሊገጥማት እንደሚችል እንዲሁም ሄዝቦላህን ለማገዝ ቃል እየገቡ ያሉት እንደ ታሊባን ያሉና በተለይም እንደ ቱርክ ያሉ ሀያል ሀገራትም በዚሁ ጉዳይ የሚጨመሩ መሆናቸው አይቀሬ መሆኑን ተከትሎ ለእስራኤል ከባድ ስጋት የሚፈጥር እንደሆነ በርካታ ተንታኞች ገልጸዋል። ከዚህ ቀደም ሐማስን ሙሉ በሙሉ ሳያስወግዱ የጋዛውን ጦርነት እንደማያበቃ ሲገልጹ የቆዩት ቤንያሚን ኔታንያሁ ሐሳብ ሌላ የጦርነት ስጋት ከመሆንም ባለፈ ጦርነቱን ለመቋጨት የሚያበቃ አለመሆኑን ያነሳው ዘገባው የእስራኤል መከላከያ ሚኒስትር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ሐማስን ሙሉ በሙሉ ማስወገድ ወይም ማጥፋት እቅድ ዜጎችን ማሳሳት ይሆናል። ሐማስን ሙሉ በሙሉ ማጥፋት አይቻልም። ሐማስ ከታጣቂ ቡድን በዘለለ በበርካታ ፊሊስጤማውያን አእምሮ ውስጥ ያለ በመሆኑ ሐማስን ማጥፋት የሚቻል አይሆንም ለእስራኤል በሚል እስራኤል ሐማስን ማጥፋት አለመቻሏን ማረጋገጣቸውን አስታውሶ በተመሳሳይ የሂዝቦላ ወታደራዊ ቡድንም በተገቢው መንገድ የሰለጠኑና ከሐማስ በብዙ ቁጥር የሚልቁ በመሳሪያም ሆነ በትጥቅና ስንቅ የሚልቁ መሆናቸውን ገልጾ ከፍተኛ ቁጥር ያላቸው ተዋጊዎችና የከፍተኛ ጦር መሳሪያ ባለቤት እንዲሁም በታላላቅ ሀገራት የሚደገፉ ቡድን መሆናቸውን የገለጹት የሄዝቦላ መሪ ሐሰን ነስረላ በእስራኤልና ሄዝቦላ መካከል ጦርነት እንዲጀመር በተጠንቀቅ እየጠበቅን ነው ብለዋል። ማምሻውንም የወሰድነው እርምጃ ከዚሁ ጋር የተገናኘ ነው ያሉት ሐሰን ነስረላ እስራኤል ማንኛውንም ጥቃት ብትከፍት ለመቋቋምም ሆነ እስራኤልን ዳግም በማታንሰራራበት ሁኔታ ለመቅጣት ዝግጁ ነን ብለዋል። በትንሹ 100,000 ታጣቂዎችና ከ100,000 በላይ ሮኬቶችን መታጠቁ የተነገረለት ሄዝቦላ ከጥቂት ዓመታት በፊት 16 ኪሎ ሜትር ርቀት ላይ የምትገኘውን የእስራኤል መርከብን ሙሉ በሙሉ ማውደሙንና አራት ሰዎችም በመግደል ጸረ መርከብ ሚሳኤልም እንዳሉት ያረጋገጠ ሲሆን፣ ቡድኑ በራሱ የሰራቸውንና አዩብና መርሳድ የተባሉ ሞዴሎችን ጨምሮ አነስተኛ ክብደት የሚሸከሙ ሰው አልባ በራሪ አውሮፕላኖችና ድሮኖችም እንዳሉት በመጠቆም፣ የሄዝቦላ በርካሽና በከፍተኛ መጠን የሚመረቱ ድሮኖች የእስራኤል ግዙፍ የተባለውን አይረን ዶም የሚሳኤል ስርዓት ላይ ጫና በመፍጠር ጥቃት ለማድረስ የሚያስችላቸው እንደሆነ የጠቆመው ዘገባው፣ የሄዝቦላው መሪ በቅርቡ የፊልስጤም ታጣቂ ቡድን ከሆኑት ከሐማስና ከሌሎችም ታጣቂ ቡድኖች መሪዎች ጋር ተገናኝተው እስራኤልን እንዴት አድርገን እንውጋት፣ ድል የምናደርግበት መንገድ ጉዳይም መክረናል፣ በዚህም ተወያይተን ጨርሰናልም ብለዋል። አሜሪካ ምሽቱን ከሊባኖሱ ተዋጊ ቡድን ሄዝቦላ በኩል የተሰነዘሩ የሚሳኤልና የድሮን ጥቃቶችን ተከትሎ የአሜሪካ የደህንነት ቢሮ በሁለቱ ወገኖች መካከል ጦርነት ሊቀሰቀስ ጫፍ መድረሱን ገልጾ የጦር መርከቡንና ጠላቂ መርከቡን ወደ ሊባኖስና ሳይፕረስ መካከል ላይ ያስጠጋ ሲሆን፣ ማንኛውም ጥቃት የሚከፈት ከሆነ አሊያም ውጊያው ሙሉ በሙሉ ከሌሊቱ ጀምሮ በማንኛውም ሰዓት ሊቀሰቀስ እንደሚችል ገልጾ ውጊያው ከተቀሰቀሰ ለእስራኤል ሽፋን ለመስጠት እንገደዳለን ብሏል። ነገር ግን የአሜሪካ መንግስት ማምሻውን ባወጣው ተመሳሳይ መግለጫ እንዳስታወቀው ከሆነ ጦርነት እንዳይቀሰቀስ እንፈልጋለን፣ ጦርነት ለእስራኤልም ሆነ ለሊባኖስ የሚበጅ አይደለም ብለዋል። በተመሳሳይ አሜሪካም ባሳለፍነው ግንቦት ወር ወደ እስራኤል ልትልከው የነበረውን በርካታ ፈንጂዎችን የያዘው ወታደራዊ ድጋፍ ለጊዜው እግድ እንደነበረ ያስታወቀችው አሜሪካ በእስራኤልና ሄዝቦላ መካከል የተፈጠረውን ይህንን ከባድ ውጥረት ተከትሎ እስራኤል ራሷን የምትከላከልበትም ሆነ የምታጠቃበት የጦር መሳሪያዎቿ ወደ መመናመን ውስጥ መግባታቸውን ተከትሎ እነዚህ ታግደው የነበሩ የጦር መሳሪያዎችም ወደ እስራኤል ለመላክ ለመቀጠል በመምከር ላይ መሆኗን የጠቆመው ዘገባው፣ በግንቦት ወር አሜሪካ ለእስራኤል የሚላከውን የጦር መሳሪያ እንዲቆም ያደረገችው እስራኤል በፊልስጤም ከጋዛ በተጨማሪ በራፋ በሐማስ ላይ እርምጃ እንደምትወስድ በመግለጽ የአካባቢው ነዋሪዎች ራፋን ለቀው እንዲወጡ ማስጠንቀቋን ተከትሎ በቀጠናው እየተባባሰ የቆየውን አለመረጋጋት ለእስራኤል መሳሪያ በመከልከል ለመቀነስ ያለመ የአሜሪካን እርምጃ እንደነበረ የጠቆሙት ዘገባዎቹ፣ ነገር ግን እስራኤል አሁንም ሰራዊቷን ከጋዛ በማስወጣት ወደ ሊባኖስ ድንበር አቅራቢያ በማስጠጋት በእግረኛና በአየር ጥቃት ለመክፈት መወሰኗን ተከትሎ በተለይም ማምሻውን ከሊባኖስ የተሰነዘረውን ይህንን ጥቃት ተከትሎ በፍጥነት መሳሪያው እንዲደርስላት ምን እናድርግ በሚለው ዙሪያ አሜሪካ በከፍተኛ ሁኔታ እየተወያየች እንደምትገኝ ተገልጿል። ከውይይቱም በኋላ አስቸኳይና እስራኤልን ሊጠቅም የሚችል ውሳኔ ያሳልፋሉ ተብሎ ይጠበቃል ተብሏል። በዚህ ወቅትም በየትኛውም ሰዓት ሊቀሰቀስ የሚችል የጦርነት ስጋትን ተከትሎ አቅምና አማራጭ ያላቸው ሁሉም የሊባኖስ ዜጎች ወደ ሌላ ሀገር ለመጓዝ መዘጋጀታቸውን የጠቆመው ዘገባው፣ የአሜሪካ መንግስት በሊባኖስ ለሚገኙ ዜጎቹ አስቸኳይ የውጡ ማስጠንቀቂያ የገለጸ ሲሆን፣ ካናዳ ዜጎቿን ሙሉ በሙሉ በማስወጣት ላይ ተጠምዳለች። ውጥረቱ ማየሉን ተከትሎ አብዛኛው የምዕራባውያን ሀገራት ዜጎቻቸውን ከሊባኖስ በማስወጣት ላይ ተጠምደዋልም ተብሏል። በተለይም ደግሞ ሊካሄድ የሚችለው ጦርነት ከሁለቱ ወገኖችም ባለፈ በኢራን የሚደገፉና በመካከለኛው ምስራቅ የሚንቀሳቀሱ ሌሎችም ታጣቂ ቡድኖችም በስፋት እንደሚሳተፉበትና ኢራንም ምናልባት ወደ ጦርነቱ ሊገፋት እንደሚችልና እስራኤል ላይ ከፍተኛ ጥቃት በተለያዩ ታጣቂ ቡድኖች ሊከፈት እንደሚችል እሙን መሆኑን ተከትሎ አሜሪካ የጦር መሳሪያ አቅርቦትን ጨምሮ የተለያዩ ድጋፎችን ለእስራኤል እንደምታደርግ ባስታወቀችበት መግለጫ ሁኔታዎች ውስብስብና አስፈሪ ወደሆነ ደረጃ ደርሰዋልም ብላል። ከዚህ ጋር በተገናኘም የእስራኤሉ ፕሬዝዳንት ቤንያሚን ኔታንያሁ ስልጣናቸውን በፍጥነት እንዲለቁ የሚጠይቁ የተቃውሞ ሰልፎች በኢየሩሳሌም በከፍተኛ ሁኔታ መካሄዳቸውን የዘገቡት መገናኛ ብዙሃኖቹ በተለይም በሐማስ የተያዙ እስራኤላውያን ዜጎች እንዲለቀቁ ለማድረግ እስራኤል ከሐማስ ጋር የእስረኞች ልውውጥ እንድታደርግ መጠየቃቸውን ያስታወቁ ሲሆን፣ ሐማስን አጠፋለሁ የሚለው አጉል የኔታንያሁ እብሪት የትም አላደረሰንም፣ ይልቁንም ጥቃቶችን ከዚያም ከዚህም አበረታ እንጂ ሲሉ ተቃዋሚዎችም በሰልፎቻቸው የጠየቁ ሲሆን፣ ቤንያሚን ኔታንያሁ እኛን የሚመሩበት ምንም አይነት የመሪ ስልትም ሆነ ምንም አይነት የመሪ ወኔ የላቸውም ሲሉ ታይተዋል። እስራኤላውያን በእገታ ውስጥ የሚገኙ ዜጎችን ለማስለቀቅ ያደረጉት አንዳችም እርምጃ የለም፣ ሐማስን አጠፋለሁ በማለት ለወራት በከፍተኛ ሁኔታ ደም አፋሳሽ የሆነ ጦርነት አድርገዋል ሲሉ ገልጸዋል። ይህ በዚህ እንዳለ እስራኤል በደቡብ አፍሪካ አማካኝነት በዘር ማጥፋት በዓለም አቀፉ ፍርድ ቤት የተከሰሰች መሆኗ ሲታወቅ፣ ይህንን ተከትሎ ታዲያ ከእስራኤል ጋር ወደ መካረር የገቡ አንዳንድ የአውሮፓ ሀገራትም በእስራኤል ላይ የተከፈተውን የዘር ማጥፋት ወንጀልም እየደገፉት ይገኛሉ። ማምሻውን መግለጫ የሰጡት የስፔኑ ጠቅላይ ሚኒስትር ይህንን የደቡብ አፍሪካን ክስ መቀላቀል እንደሚፈልጉና እስራኤል በተለይም በፊልስጤማውያን ላይ በጋዛ የዘር ማጥፋት መፈጸሟን ሀገራቸው እንደምታምን ገልጸው፣ በቀጣይም በደቡብ አፍሪካ የተጀመረውን ይህንን በእስራኤል ላይ የተከፈተውን የዘር ማጥፋት ወንጀል ክስም እንቀላቀላለን። እስራኤል ግፍ የተቀላቀለበት እርምጃ በተለይም በፊልስጤማውያን ላይ በመውሰድ በጋዛ ግፍ ፈጽማለች፣ ይህም የዘር ማጥፋት ነው ብለን እናምናለን ሲሉ የስፔኑ ጠቅላይ ሚኒስትር መግለጫቸውን ሰጥተዋል። ስፔን በቅርቡ ለፊልስጤም የሀገርነት እውቅና የሰጠች የአውሮፓዊት ሀገር መሆኗ ይታወቃል። የፊልስጤም ባንዲራ በዋና ከተማዋ እንዲሁም በፓርላማዋ ላይ እንዲውለበለብ ማድረጓ ከዚህ ቀደም እስራኤልን ያበሳጨ መሆኑን ተከትሎ እስራኤልም በስፔን ያሉ አምባሳደሯን በፍጥነት ለምክክር በሚል ወደ ሀገሯ መጥራቷ ይታወቃል። ውጥረቶች አሁንም በሄዝቦላና በተለይም ደግሞ በእስራኤል መካከል በከፍተኛ ሁኔታ ተባብሰዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።